ትዝብት እባላለሁ። የኢቢሲ የከተሞች ፕሮግራም አዘጋጅ ነኝ። ፕሮግራሙ ከዕለት ተዕለት የከተማ ሕይወታችን ጋር የተያያዘ በመሆኑ በጣም ነው የምወደው። ፕሮግራሙን ለእናንተ በማዘጋጀቱ ሂደትም እኔም ብዙ ተምሬበታለሁ። የአረንጓዴ ከተማ ግንባታ ከራስና ከቤት እንደሚጀምርም የተረዳሁት በዚሁ ስራ ነው። በራስ የተጀመረው የአረንጓዴ ከተማ ግንባታ በጎረቤት ሲደገም ወደ መንደር ያድጋል። የመንግስት አካልን ትኩረት ሲያገኝና በአሰራር ሲደገፍ ደግሞ ከተማ አቀፍ ይሆናል። የከተማዋን ገጽታ ከቀየረው የጽዳት አስተዳደር ባሻገር ውበቷን የጨመሩላት የእግረኛና አረንጓዴ ይዞታዎችን እየተመለከትኩ ወደ ቢሮ የማደርገው ጉዞ የመንገዱን ርዝመት ያስረሳኛል። በየመናፈሻው ቦታና በእግረኞች መንገድ ላይ በሰዎች ላይ የሚታየው ዘና ያለ ገጽታ አንተ ላይም ይገባል። ነዋሪው ከቤተሰቦቹ ጋር የሚውልበት፣ ማህበራዊ ጉዳይ የሚከውንበት፣ ከራሱና ከተፈጥሮ ጋር የሚያወራበት ቦታ በማግኘቱ ደስተኛ መሆኑንም ትረዳለህ። እኔም ቃለ መጠይቅ ያደረገልኝ የለም እንጂ እንደ ከተማዋ ነዋሪነቴ ስሜታቸውንም እጋራለሁ። በመንገዴ እያየሁት የመጣሁትን ውበት፣ ጽዳትና አረንጓዴ ይዞታ የስራ መዋያዬ በሆነው ኢቢሲ መኖሩ ደግሞ ስራዬን የበለጠ እንድወደው አድርጎኛል። የምለውን ተግባር ላይ እንዳውለውም አርአያ ሆኖኛል። በስራ ብዛት ስዝል፣ አዳዲስ ሀሳቦችን ሳምጥ፣ አካሌና አእምሮዬን ማፍታታት ስፈልግ የትም አልሄድም። ሁሉም እዚሁ አለ። ወደ አዲሱ ቢሮአችን ከመጣን ጊዜ አንስቶ ታዲያ በስራዬ ደስተኛና ውጤታማ ነኝ። በሀገር አቀፍ ደረጃ በተጀመረው የአረንጓዴ ከተማ ግንባታ ላይ በነዋሪነቴና በሙያዬ አሻራዬ በመኖሩም ኩራት ይሰማኛል። ሀገሬም በአረንጓዴ ከተማ ግንባታ ላይ በአጭር ጊዜ ያስመዘገበችውን ውጤታማ ስራ ለሌሎች የአፍሪካ ከተሞች የምትነግርበትና ከነሱም መልካም ልምዶችን የምትቀስምበት የአፍሪካ የከተሞች ፎረምም አዘጋጅታለች። ከነሐሴ 29 እስከ ጳጉሜ 1 ባለው ጊዜ ውስጥም መዲናችን ጉባኤውን ታስተናግዳለች። እኔም ዝግጅቱን ወደ እናንተ ለማድረስ ከወዲሁ ዝግጅት ላይ ነኝ።